እርስዎም አንድ ነገር ልንገርዎት፣ የሶስት ክፍል ባለስልጣን ነዎት፣ የአብዮታዊ ጦር አዛዥ ነዎት፣ የሚኒስትሮች ምክር ቤት የበላይ ጠባቂ ነዎት፣ የኢህዲሪ ምክትል ዋና ፕሬዚዳንት ነዎት እና ስራም በዝቶብዎታል።
እሺ፣ እዚህ አባቴ።
ይህን 50 ሚሊዮን ህዝብ ወደ ደም ባህር እንደ አባይ እንደ ጣና ውሃ ቀድተን ሳናፈሰው የኢትዮጵያን ህዝብ የምናረጋጋበት መንገድ አለ። ዘዴ ነው። ፖለቲካዊ ሂደት አለ ይመስለኛል። ምናልባት በእርስዎ አስተዳደር፣ ምናልባት በእኛ አስተዳደር የኢትዮጵያ ህዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንሮታለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጡም እርስዎ። ነገር ግን በአሁኗ ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ማግደው ቆስቁሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርሰው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታል። ይህንን ባያደርጉ ግን ታሪክ ይፋረደዎታል። ያለው እድል ይሄ ብቻ ነው። አሁን እኛ እድላችንን 3 ቀን ነው። ይህም ታሪካዊ መስክ ደግሞ ሁለተኛ የምንገናኝበት አይመስለኝም። እኔ እየጠበበኝ መጥቷል፣ እየጨነቀኝ መጥቷል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልዩ ልዩ ስራ ነው። ታውቁታላችሁ። እናንተ እንሾማለን እንሸልማለን ብላችሁ ያላደረጋችሁትን ሁሉ አድርገናል እያላችሁ የህይወት ታሪካችሁን ለወንበዴ ሰጥታችኋል። ይሄ ያለ አባላት ነን፣ የፖለቲካ አባላት ነን፣ ምን ምን አስተዋጽኦ ከፍሏል ሲባል እኔ ያልገደልኩትን ገድያለሁ፣ ያልዘመትኩትን ዘምቻለሁ፣ ያላደረኩትን አድርጌያለሁ ብላችሁ አስቀድማችሁ ሰነዳችሁ ሂዷል። ያ ሰነድ ነው ለእናንተ ለሞት ፍርድ የሚፋረድ። ከአሁኑ ሰዓት ጀምራል። ይሄንን በምን አይነት ነው ያያችሁት? ሌላ ከዚህ ጎን ሌላ ነገር አለ። ከዚህ ጎን ሌላ ቃል የገባላችሁ ሰዎች አሉ። እዚች ቦታ ላይ ዳግመኛ ትመጣላችሁ። ለዚች ሀገር ዜጋ እናንተ ትሆናላችሁ። የቤተሰብ ኃላፊነት ስጫችሁ ይሰማችኋል። አንደኛው ከነጋዴ ጋር ተመሳጠረ፣ አንደኛው ይህን ያህል ሚኒስቴር ተቀመጠ፣ አንደኛው ይሄ አይደለም ችግራችንን። አሁን እርስዎም አንድ ነገር ልንገርዎት፣ የሶስት ክፍል ባለስልጣን ነዎት፣ የአብዮታዊ ጦር አዛዥ ነዎት፣ የሚኒስቴሮች ምክር ቤት የበላይ ጠባቂ ነዎት፣ የኢህዲሪ ምክትል ዋና ፕሬዚዳንት ነዎት እና ስራም በዝቶብዎታል።